ደህና አልነበርኩኝም። ከዛም ሆስፒታል ከገባሁ በኋላ በቃ አንዳንዴ እንዴት ነው በሞትኩ ብለህ የምትመኘው አለ አይደል? እንደዚህ አይነት ደረጃ ደርሼ ነበር። በቃ እንደው እንደዚህ ከምሰቃይማ በሞትስ የሚለው ነገር አይምሮ ላይ ይመጣ ነበር። መናገር አትችልም። እንዲህ ሰው እየታየ እያየ መናገር እየፈለግ ዝም ስትል አፍ ሲያቅት መናገር መንቀሳቀስ ፈልገህ የሆነ ነገር ለማድረግ ፈልገህ ሳትችል ስትቀር የሚሰማ ስሜት በቃ አሁንማ በሞትኩኝ ምን ያደርጋል የሚል አይነት ደረጃ ደርሼ ነበር። አይምሮ እንደዛ ነበር ሲሰማ። እንደተያያዘ ነው። እጄ ወደኋላ ሆኗል እዚህ ነገር ሆኖ እና የሚታየኝ የሆነ ያላለቀ ህንፃ ነው የሚታየኝ። ያለቀ ፍርስርስ ያለ ነገር ቤት፣ እንጨቶች እዚህ ጋር ይታዩኛል። እዚህ ጋር የሆነ መቆፈሪያ ምናምን፣ እዚህ ጋር ቢላ ምናምን ቁጭ ብሎ ይታየኛል። አንተን ሊረዳህ የሚያስብ ሰው ነው የተሻለ ሆስፒታል ይዞ የመጣው፣ እዚህ ወጪውን እንችልታለን። የመጀመሪያ ቀን ነው እንደዛ የተነገረኝ። እሱም የነገረችኝ እናቴ ነች። የተሻለ ሕክምና ያስፈልግሃል ስለተባለ ይህንን ሁሉ ወጪ ይችልልሃል ያለ አንተ ከረዳቸው ቤተሰቦች መካከል አንደኛው ነው። ስሙን መናገር ስለማይፈልግ ነው እና እሱ ሙሉ ወጪውን ችዬለት እዚህ ሆስፒታል ሊታከም ብሎ ነው ወደዚህ የመጣው ነው ያለች። አቅምም የለም እኮ ለማስቆም አይደለም ቃላት ለማውጣት ካፌ ምራቄን ለማዋጥ እንኳን በችግር ነው የምወጣው። አይኔ ራሱ አይም በቃ በትንሽ ደቂቃዎች ይፈጅብኛል። ብዥ ነው የሚልብኝ። አንድ ሰው 8 ቦታ 9 ቦታ ይታየኛል። ቤቱ ይሽከረከርብኛል። በቃ የተሽከረከረብኝ የተሽከረከረብኝ ነው የማየው እና ትወጋኛለች። ምንድን ነው ብዬ እንዳልጠይቅ እናቴ ደግሞ 2 ቀን ነው 3 ቀን ነው እዛ የነበረችው። ቢያንስ ከአይኔ እንኳን ትረዳለች። አብራት ያገዝሽው ነበር እንዴ ማየ? ያገዘች ነበር ሚኪ? ታግዛለች እኮ እናቴ። ይሄን ስራ አትስራ ብትለኝም ይገባታል እኮ የሰው ችግር ስለሚገባት ምን ችግር ውስጥ እንደገባው ስለሚገባት ታግዛለች።
ታሞ እያየኸው እንዲህ ጭንቀት እንኳን እኔ እንኳን በነፍስ አገኘሁት እንጂ አሁን ሌላ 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 ነገር ውስጥ ማውራት ምንድን ነው የምትተው እንጂ።
እንደታመምኩ ነው የማውቀው። የመጀመሪያ የነበርኩበት ሆስፒታል፣ ከዛ ደግሞ ለምን እንደሆነ አላውቅም ወደ ሌላ ሆስፒታል ተወሰድኩኝ። እንደውም የዛን ሰዓት ላይ እናንተ አልነበራችሁም። የሆነ ሆስፒታል ውስጥ ተወሰድኩ። እናቴ ነበረች ትዝ የሚለኝ እናቴ መኖሯን ነው። ያው እናቴ ስለነበረች ደህንነት ተሰማኝ። ለምንድን ነው የምትወስዱኝ ምናምን የሚለው ነገር ብዙም ለመጠየቅም አንደኛ አልተመቸኝም። ያው የነበርኩበትም ሁኔታ እኔ እንደውም አላውቅም፣ ምናልባት ጠይቃቸውም ሊሆን ይችላል እኮ ወይ ጥሩ ነው ወይ ቶሎ የሚያሽል መድኃኒት ነው ብሏትም ሊሆን ይችላል። እሱን አላውቅም በደንብ ግን የምጠይቅ ይመስለኛል። መቼም ለእኔ መጥፎ ነገር አታደርግም እናቴ፣ ለእኔ ጥሩ ነው ልታደርግ የምችለው። ስለዚህ እሷ ጠይቃቸው ይሆናል። እሷ ፈቅዳም ነው እንደዚህ አይነት ነገር ሊደረግ የሚችለው እንጂ ያለ እሷ ፈቃድ መቼም ልጇን የሆነ ነገር ለማድረግ እነሱም አይሞክሩም።
ሰላም ሰላም፣ እንደምን አላችሁ? ስለኛ ኑሮ ቤተሰቦች ሚኪ ነኝ። እንግዲህ ያው እንደምታውቁት ስለ ግሩሜ ያለውን ነገር ታውቃላችሁ። ከዚህ በፊት የነበረውን ነገር ግሩሜ ሲታገት ምን ሲል ምናምን ስቃዩን ሲሰቃይ አብራችሁን ነበር ስትሰቃዩ የነበራችሁ፣ ስንፈልገው አብራችሁን ነበር ስትፈልጉ የነበራችሁት፣ ከጎናችሁን ነበራችሁ። ለእሱም ደግሞ እጅግ አድርጌ አመሰግናለሁ። እናም ያው እንግዲህ ግሩሜ ከተገኘ በኋላ ወደ ሆስፒታል ወስደውታል ብያችሁ ነበር አባላቶቹ። ያው እንግዲህ እናንተ በነገራችሁኝ በሰጣችሁኝ ሀሳብ መሰረት ብቻውን አትተውት፣ አብራችሁት ሁኑ፣ እናንተ የምትተማመኑበት ሆስፒታል ወሰዱት ብላችሁኝ ነበር። ባላችሁኝ መሰረትም እንግዲህ ከአባቴ ጋር ሆነን ትልቅ ሆስፒታል ወስደነው ሕክምናውን ሲከታተል ነው የቆየው። እና ያው እንግዲህ አሁን አብዛኞቻችሁ ከተገኘ በኋላ ግሩሜ በምን አይነት ጤንነት ላይ ነው የሚገኘው፣ ግሩሜን አሳየን፣ ጀግናውን ጋዜጠኛ ማየት እንፈልጋለን እባክህ ምናምን ስትሉኝ ለነበራችሁ እንግዲህ ዛሬ ግሩሜ በምን አይነት ጤንነት ላይ ነው የሚገኘው የሚለውን ላሳያችሁ ግሩሜን ይዤው መጥቻለሁ ማለት ነው። ስለዚህ ግሩሜ የምትወዱትና የምታደንቁት ዛሬ ተሽሎት ወደ ጤንነት ተመልሶ እንግዲህ እዚህ እናገኘዋለን ማለት ነው። አብራችሁን ቆዩ። ግሩሜ እንዴት ነህ? አለን። አረፍ በል። እሺ እንግዲህ ተመልካቾቻችን ያው ግሩሜ መጥቷል። ግሩሜ እንግዲህ ያው ቤተሰቦች በጣም በጣም ማለት ነው ናፍቀው ነበረ። ያው እስካሁን በጠፋባቸው ጊዜያቶች ግሩሜ የት አለ፣ ግሩሜ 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 የሚሉ በጣም ብዙ አስተያየቶች ነበሩና ለናፈቁ ቤተሰቦች ምን ትላችኋለህ? እስቲ አለው መጥቻለሁ በላቸው እስቲ።
ያው በቅድሚያ እንግዲህ በእኔ መታመም በእኔ ብዙ ነገር መሆን የተጨነቃችሁ ቤተሰቦቼ በሙሉ በጣም ከልብ አመሰግናለሁ፣ ከልብ እወዳችኋለሁ። ብዙ ነገሮችን አብረን አሳልፈናል። ብዙ ውጣ ውረዶችን አብረን አይተናል።
ከእናንተ በሀሳብ በአስተያየት እያደገፋችሁኝ ብዙ መረጃዎችን እየሰጣችሁኝ ብዙ ነገሮችን አብረን እንግዲህ ሰርተነው በመሃል እንግዲህ እንደ ችግር አጋጠመ። ያው እነዛ ነገሮች አልፈው እንግዲህ ዛሬ በጎ ነኝ ይመስገን። አሁን ያሉት ነገሮች የተስተካከሉ ነው። የጤናዬም ሁኔታ ጥሩ ነው። አሁን ላይ ይሻላል። መጀመሪያ ቀን ከነበርኩበት አሁን ደህና ነኝ። አሁን ይመስገን ተሽሎኝ መጥቻለሁ። እንግዲህ ከጎኔ ለነበራችሁ ሁሉ በጣም ከልብ አመሰግናለሁ። እኔን ስትደግፉኝ፣ ሚኪን ስትደግፉት የነበራችሁ በሙሉ በጣም ከልብ አመሰግናለሁ። ከልብ ወዳችኋለሁ።
እሺ ግሩሜ፣ ያው እንግዲህ አብዛኞቹ ስላንተ በጣም ሲያሳስባቸው ነበር እና ማለት አሁን አንተ ጠፍተህ ነበር ለተወሰነ ጊዜ እና ያንተን ጉዳይ እኔ በያዝኩት ሰዓት ከእነሱ ጋር ሆኜ ነው ስሰራ የነበረው እና አብዛኞቹ በምን ምክንያት ነው የጠፋው የሚሉ ነበሩ። እና ቆይ የምታውቀው ነገር አለ የጠፋበትን ማን እንደወሰደ ምናምን?
እኔ እንደውም ታግታል የምትለኝን ራሱ አንተ ስትነግረኝ ነው መታገቴን የማውቀው። ያው ታስታውሳለህ ያኔ አደጋ ከደረሰብኝ በኋላ በጥይት ተመታሁ። እናንተ አቶ ሞገስ ቤት ወሰድከኝ። አንተና ሞገስ የሆናችሁ እንግዲህ እኔን ለማዳን ሞከራችሁ። ከዛ የሆነ ሆስፒታል ይዛችሁኝ ሄዳችሁ እንደታመምኩ ነው የማውቀው። የመጀመሪያ የነበርኩበት ሆስፒታል። ከዛ ደግሞ ለምን እንደሆነ አላውቅም ወደ ሌላ ሆስፒታል ተወሰድኩኝ። እንደውም የዛን ሰዓት ላይ እናንተ አልነበራችሁም። የሆነ ሆስፒታል ውስጥ ተወሰድኩ። እናቴ ነበረች ትዝ የሚለኝ እናቴ መኖሯን ነው። ያው እናቴ ስለነበረች ደህንነት ተሰማኝ። ለምንድን ነው የምትወስዱኝ ምናምን የሚለው ነገር ብዙም ለመጠየቅም አንደኛ አልተመቸኝም። ያው የነበርኩበትም ሁኔታ ትንሽ ለማውራትም እያስቸገረኝ ነበር። በጣም ህመሙ ትንሽ ብሶብኝ ነበር። ሁለተኛው ሆስፒታል ላይ ሲሄድ ከመጀመሪያ ቀን ጀምሮ በጣም በቃ በየጊዜው ነው መርፌ የሚወጉኝ ምናምን። የሆነ መርፌ ስወጋ ነው ትዝ የሚለኝ። ከዛ ሌላ ነገር ምንም አላስታውስም። የሆነ ሰዓት ጭልም ነው የሚልብኝ ምናምን፣ የት እንዳለው አላውቀውም። በቃ የሚመስለኝ የሆነ ኮማ ውስጥ እንደገባሁ ምናምን ነው የሚሰማኝ። ታወቀኝና የት ነው ያለሁት እንዴት ነኝ ምናምን የሚለውን ለመጠየቅም ለመናገር እንኳን አቅቶኝ ነበር። ትንሽ ሰውነቴ ደንዘዝ ብሎ ነበር። ከዛ በኋላ ግን ከሆነ ሰዓት በኋላ ለተወሰኑ ጊዜያት አላውቅም፣ በቃ ጨለማ ነው የሚታየኝ አይምሮዬ ላይ፣ ምንም አይኔ አልተገለጠም ምን አላለም። እና የሆነ ቀን ብቻ እንደ ድንገት ብንን አልኩኝ እና ብንን ስል ሰውነቴ በቃ ተሳስሯል፣ እንደተያያዘ ነው፣ እጄ ወደኋላ ሆኗል፣ እዚህ ነገር ሆኖ እና የሚታየኝ የሆነ ያላለቀ ህንፃ ነው የሚታየኝ። ያለቀ ፍርስርስ ያለ ነገር ቤት፣ እንጨቶች እዚህ ጋር ይታዩኛል፣ እዚህ ጋር የሆነ መቆፈሪያ ምናምን፣ እዚህ ጋር ቢላ ምናምን ቁጭ ብሎ ይታየኛል። ከዛ የሆነ ሰውዬ ሲመጣ ነው ብቻ የሆነ በደንብም አላየሁትም፣ ማለት ብዥ እያለብኝ ነበርና በደንብም አላየሁትም። ከዛ የሆነ ሰውዬ መጣና የሆነ ድምፅ ተነሳ ነው የሆነ ነገር ብቻ ሲል ሰማሁት አለ። ከዛ የሆነ መርፌ ይዞ ነበረ፣ ከኪሱ መርፌ ወጣና ወጋኝ። አደነዘዝኩኝ። በቃ ምንም አላውቅም፣ ጭልም አለብኝ ምናምን። የነቃሁት ሆስፒታል ሆስፒታልም አንተ ሞገሴና አባላቶቻችን ጓደኞቼ ቆመው ነው የነቃሁት። እሱን ነገር ነው የማስታውሰው። ታግተሃል ስትለኝ ራሱ ደንግጬ ነበር። እንዴ ማን ያገተኝ? ምናልባት ያኔ ለ30 ሰከንድ ምናምን ትንሽ ደቂቃ ያየኋት ምናልባት ታግቼ ነው የሚለው ነገር እሱን ነው ትንሽ ሊያሳምነኝ የቻለው። ለምን ማን ነው መርፌ ወጋኝ ሰውዬ ተነስቷል ለምን አለ፣ ያላለቀ ቤት ውስጥ ምን አደርጋለሁ ከሆስፒታል ወጥቼ የሚለው ነገር ትንሽ እሱ ስላሳመነኝ ነው እንጂ ታግቷል የሚለውን ራሱ ለማመን ትንሽ ከብዶኝ ነበር። ይህን ነው እኔ እስካሁን የማስታውሰው።
ማለት አሁን እኛ ሆስፒታል የወሰድን ጊዜ ከአባቴ ጋር ነበር የወሰድን ካስታወስክ፣ እና ከወሰድን በኋላ ሆስፒታል እንደገባ ጭንቅላቱ ላይ ትንሽ ደም መፍሰስ ስላጋጠመው መግባት የሚችለው ቤተሰቡ የሆነ ብቻ ነው ተብለን ነበር እና በዛን ሰዓት ላይ እኛም መግባት አልቻልንም ነበር ከማዘር ጋር። ነገር ግን ከዛ በኋላ ላይ ምን እንደተፈጠረ አናውቅም እና እዛ እኛ ከወሰድን ሆስፒታል ወደ ሌላኛው ሆስፒታል የሄድክበትን ሁኔታ ታስታውሳለህ? በምን አይነት መንገድ ነው የወሰዱህ? እዛ ሊወስዱ እንዴት ቻሉ ሌላ ቦታ?
ማለት እናንተ መጀመሪያ የወሰዳችሁ ሆስፒታል እንደውም ይሻል ነበር። ማለት ትንሽ ቢያንስ ለውጥ አለው ከመጀመሪያ ቀን። እንደውም ራሴን ስቼ ነው መሰለኝ ይዛችሁኝ ስትሄዱ ሆስፒታል እና ራሴን ከሳትኩ በኋላ ልክ እዛ ደርሼ በቃ የተወሰነ ነቃሁኝ። ትንሽ ቢያንስ በቃ እንትን አለው ለውጥ አለው ሲመስለኝ የሆነ የተሻለ ሕክምና ምናምን ተብሎ መሰለኝ። ከዛ በኋላ ግን ምንድነው የሰማሁት? አንተን ሊረዳህ የሚያስብ ሰው ነው የተሻለ ሆስፒታል ላይ ይዞ የመጣው፣ እዚህ ውጭ ወጪውን እንችልታለን። የመጀመሪያ ቀን ነው እንደዛ የተነገረኝ። እሱም የነገረችኝ እናቴ ነች። የተሻለ ሕክምና ያስፈልግሃል ስለተባለ ይህንን ሁሉ ወጪ እችልልሃለሁ ያለ አንተ ከረዳሃቸው ቤተሰቦች መካከል አንደኛው ነው። ስሙን መናገር ስለማይፈልግ ነው እና እሱ ሙሉ ወጪውን ችዬለት እዚህ ሆስፒታል ይታከም ብሎ ነው ወደዚህ የመጣው ነው ያለችኝ። ስወሰድ እንዴት ነው የተወሰድኩት? ሰውነቴ እንደደነዘዘ ነው፣ ግን የሚታየኝ የሆነ መኪና ብቻ፣ አምቡላንስም አይደለም፣ ብቻ የሆነ ጠቆር ያለ መኪና ነገር ነው። ብቻ በዊልቸር ነገር አድርገው ጫኑ። ከዛ በቃ ደንግጫለሁ። ውስጥ የሆነ ፍርሃት አለ ይሰማኛል። ያው ከማያቸው ነገሮች አንፃርም ታውቃለህ ብዙ ቤተሰቦች ላይ እንደሰራውና ብዙ የሚያስጠረጥሩ ነገሮችን አያለሁ እና እነዛ ነገሮችም አይምሮዬ ላይ ስላሉ መጠራጠር አለ፣ የሆዴ መረበሽ ነገር ምናምን አለ። ምንም ነገር ማድረግ አትችልም። ለምን? ሰውነትህ ደንዝዟል። ህመም ላይ ነው ያለኸው፣ ከሆስፒታል ወጥተሃል፣ ዊልቸር ላይ ነው ያለኸው። መታገል እንኳን አትችልም። አንስተው የሆነ ነገር ሊያደርጉ ቢሞክሩ ልታገል ብትችል እንኳን የሆነ ነገር በቃ አቅምም የለም፣ ትወድቃለህ ወይ ሌላ ነገር ውስጥ ነው የምትገባው። ከዛ እናቴ መጣች። እናቴን ሳያት በቃ እና ታለቅሳለች ምናምን፣ አይዞሽም ማለት አልቻልኩም። በጣም ከፋኝ የዛን ሰዓት ላይ፣ በቃ ምን ልበላት፣ አይዞሽ እንዳላት መናገር አልችል፣ መንቀሳቀስ አልችል። ከዛ በቃ እሺ ይሁን፣ ግን በጣም እናንተ ደግሞ አለ የላችሁም ነበር የዛን ሰዓት ላይ፣ እንደውም ምን ሆነው ነው እነዚህ ሰዎች የሉም ምናምን የሚል ነገር አይምሮዬ ላይ መጣ። ከዛ በቃ እናቴን ሳያት ሁሉ ትኩረቴ ወደ እሷ ሆነና ሄድን። ከዛ የሆነ ሆስፒታል ገባሁ። እንደውም መንገዱን አላየሁትም። ቤት የት አድርገው በየት አቅጣጫ ይውሰዱኝ ምናምን የማውቀው ነገር የለም። በቃ ዊልቸር ላይ ነበርኩኝ። ከዛ እዛ አስገቡኝ፣ የሆነ መቀመጫ ነገር ላይ አስቀመጡኝ። የሆነ እንትን ያለው comfort ያለው መቀመጫ እዛ ላይ ወሰዱኝ። ከዛ የሆነ ሆስፒታል ገባሁ። በቃ ልክ ሆስፒታል ከገባሁ በኋላ ከመጀመሪያ ቀን ጀምሮ ግን በቃ ሰውነቴ ይበልጥ መጀመሪያ ከነበርኩበት የህመም ስሜት ከፍ እያለ መጣ። በየሰዓቱ ይመጣሉ፣ የሆነ የሆነ መርፌ እወጋለሁ። ትዝ የሚለኝ ብቻ ምንድነው፣ ልክ መርፌውን ተወግቼ ለሆነ ሰዓት ድረስ አልነቃም። አላውቀውም ምን ያህል ደቂቃ እንደምቆይ ግን አልነቃም። ከዛ እነቃለሁ። የሆነ ሰዓት ላይ ንቅት ብዬ በቃ የት ነው ያለሁት ምናምን አይኔን ለማየት ወደ ቦታው ለመመለስ በጣም በቃ እቸገራለሁ። ብዥ ነው የሚልብኝ። አንድ ሰው ስምንት ቦታ ዘጠኝ ቦታ ሆኖ ነው የሚታየኝ። ቤቱ ይንቀሳቀስብኛል። የሚሽከረከር ነው የሚመስለኝ። ከዛ በቃ ልክ ነቃሁ ተገላገልኩ ስል የሆነች ልጅ ትመጣለች። የሆነች ልጅ ትመጣና መርፌ ትወጋኛለች። እና የሆነ ሰውዬ አለ፣ እሱ ነው ዶክተር ነገር ነው፣ ዶክተር መሰለኝ I think። ብዙ ጊዜ የሆነ ጋውን አያረግም። እጠረጥር ነበር ለምንድነው ጋውን የማያደርገው ይሄ ሰውዬ? ግን ያው መጠየቅም አልችልም እንዳልኩህ አፌ መናገር አይችልም። እና መርፌ ይወጉኛል። ውጊው ይላታል። ይሄን ያህል መርፌ ይላታል። ትወጋኛለች። ከዛ በቃ እፈራለሁ። እንዴ ምንድነው የሚያደርጉት ያሉት ነገር?
ለማስቆም አልሞከርክም ነበር?
በምን አቅሜ? አቅምም የለም እኮ ለማስቆም አይደለም፣ ቃላት ለማውጣት ካፌ ምራቄን ለማዋጥ እንኳን በችግር ነው የምወጣው። አይኔ ራሱ አያይም። በቃ በትንሽ ደቂቃዎች ይፈጅብኛል። ብዥ ነው የሚልብኝ። አንድ ሰው ስምንት ቦታ ዘጠኝ ቦታ ይታየኛል። ቤቱ ይሽከረከርብኛል። በቃ የተሽከረከረብኝ የተሽከረከረብኝ ነው የማየው። እና ትወጋኛለች። ምንድነው ብዬ እንዳልጠይቅ። እናቴ ደግሞ 2 ቀን ነው 3 ቀን ነው እዛ የነበረችው። ቢያንስ ከአይኔ እንኳን ትረዳለች ወይ ደግሞ ትጠይቃቸዋለች። ምንድነው ለምንድነው የምትወጉት መርፌ ምናምን የሚል ነገር ማለት ነው። ከዛ በቃ ምንም ነገር የለም፣ ምንም አላይም። ልክ መርፌ እወጋለሁ፣ ስወጋ እተኛለሁ፣ እነሳለሁ።
አዎ፣ አሁን እንግዲህ እኛ ባጣራነው መሰረት እዛ ሁለተኛው ሆስፒታል የሄድክበት ላይ እየወጉ የሚያደነዝዝ ነገር ነበር ሲወጉ የነበሩ እና ጎጂ ነገር ነው ባጭሩ። እና so በቃ ራስን እንዲደነዝዝ የሚያደርግ ነገር ነበር ሲወጉ የነበሩት። እና ምንድነው እናትህ አሁን ነበረች ብለኸኛል። So እንደሚጎዳ ከአንተ አቅም ስላጣህ ነው መከላከል ያልቻልከው። እንዴት እናትህ አልተከላከለችልህም?
እንዳልኩ የመጀመሪያው 2 ቀናቶች ነበረች። 2 ቀናት ሲሄድ ነበረች ወደዛ ሆስፒታል ስሻገር። ከዛ ሆስፒታል ሁኜ ደግሞ 2 ቀን 3 ቀን ነበረች። ያው በደንብም አላስታውስም። እኔ እንደውም የመሰለኝ በምተኛበት ሰዓት የምትመጣ መስሎኝ ነበር። በተኛሁበት እነሱ መርፌ ከሰጡኝ በኋላ እደነዝዛለሁ። ሰውነቴ አይሰራም፣ አላስብም። እና የዛን ሰሞን ሰዓት ላይ ምናልባት እየመጣች እያየችኝ ይሆናል ብዬ ነው ያሰብኩት። እንደውም እንዳልመጣች አላውቅም። እና የመጀመሪያው 2 3 ቀናት አብራኝ ነበረች። እኔ እንደውም አላውቅም፣ ምናልባት ጠይቃቸውም ሊሆን ይችላል እኮ፣ ወይ ጥሩ ነው ወይ ቶሎ የሚያሽል መድኃኒት ነው ብሏትም ሊሆን ይችላል። እሱን አላውቅም በደንብ ግን የምጠይቅ ይመስለኛል። መቼም ለእኔ መጥፎ ነገር አታደርግም እናቴ፣ ለእኔ ጥሩ ነው ልታደርግ የምችለው። ስለዚህ እሷ ጠይቃቸው ይሆናል። እሷ ፈቅዳም ነው እንደዚህ አይነት ነገር ሊደረግ የሚችለው እንጂ ያለ እሷ ፍቃድ መቼም ልጇን የሆነ ነገር ለማድረግ እነሱም አይሞክሩም።
እንዴት ልትፈቅድ ትችላለች? ጥሩ መጥፎ ነገር እኮ ነው እያደረጉ የነበረው፣ ማለት እያደነዘዙ ነው፣ እየጎዱ ነው የነበረው። የሚጎዳ ነገር እንዴት ፍቃድ ልትሰጥ ትችላለች?
እንጃ እኔ አሁን እሱን አንተ ስትለኝ ነው እንጂ እኔ አሁን እንደምደነዝዝ አውቃለሁ። ግን ለእኔ ጎጂ ነገር ለምን ያስባሉ? እንደተነገረኝ እኔን ለመርዳት የፈለገ ሰው ነው እዛ ትልቅ ሆስፒታል ይዞኝ የመጣው። እንደውም ቤቱ አሪፍ ነው፣ በቃ ነጭ ነው፣ በጣም ትክክለኛ እንደው አትውጣ አትውጣ የሚል አይነት ቤት ነው። ጥሩ ሆስፒታል ነው። ግን እንዴት ታዲያ ማን እንደዚህ ሊያደርግብኝ ይችላል እኔን?
እሺ፣ ሆስፒታል የነበረህን ነገር ነገርከኝ እና እኛ አሁን እንዳጣራነው መሰረት እንደደረሰን information ማለት ነው ከሆስፒታሉ ነው እንግዲህ ወደ እገታው የሄድከው ከደነዘዝክ በኋላ ነው፣ ካደነዘዙ በኋላ ነው ያገቱህ። እና ያንን አጋጣሚስ ታስታውሰዋለህ? ከሆስፒታል ወደ እገታው የሄድክበትን?
ምንም የማስታውሰው ነገር የለም። በቃ ብቻ ደንዝዣለሁ። መጀመሪያ እንዳልኩ የተወሰኑ ሰዓታት ነው እንትን ማልነቀው። ከሆነ ሰዓታት በኋላ እነቃለሁ። ከዛ አልፎ መልሰው ነው መርፌ የሚወጉኝ። ግን ከየሆነ በጣም የቆዩ ይመስለኛል። እንዳልኩ ራሴን የሆነ ቤት ውስጥ አገኘው። እዛ ቤት ውስጥ ራሴን ሳገኘው ምንድነው የሆነ ያላለቀ ቤት ምናምን፣ ከዚያ የሆነ ሰውዬ መጥቶ መርፌ ሲወጋኝ ከጎኔ ቢላ ምናምን የሆነ መቆፈሪያ ምናምን ነገር ነው የማየው። እና እጄ ብቻ ወደኋላ እንደታሰረ ምናምን ነው ትዝ የሚለኝ። አፌንም እንደዚህ የሆነ በሆነ ነገር እንደዚህ ፊቴን እንደዚህ ሸፍኖታል። አይኔ ብቻ ነው፣ እሱም በልብስ ላይ ነው የሚታየው። ማለት በሆነ ልብስ ነገር እንደዚህ ሸፍኖታል ፊቴን፣ ግን ልብሱ ያሳያል። ከውጭ ምን ሊኖር እንደሚችል ምናምን ያሳያል። በጣም የሳሳ ነገር ነው ጨርቅ። እና እሱን ነው እንጂ የማስታውሰው እንዴት ይውሰዱኝ፣ ከዛ ሆስፒታል እንዴት ልውጣ፣ ምንም የማውቀው ነገር የለም።
እሺ፣ እዛ ስትነቃ ድንገት እናትህ ከጎንህ አለመኖሯን አዲስ ቦታ ላይ ራስህን ስታገኘው ወይም ደግሞ እዛ ሰዎችን ስታገኛቸው የመጠየቅ እንትን አልነበረህም?
እንዳልኩ ነው መጀመሪያው 2 ቀናት ነበረች፣ 2 ነው 3 ቀን አካባቢ ነበረች፣ ከአጠገቤ ነበረች። በቃ እንደው ስታለቅስ እንደዚህ ስትል ነው የማያት። ከዛ በኋላ ግን ጭራሽ የለችም። እነሱን ደግሞ እንዳልጠይቃት ቅድም ነገርኩ፣ ያው ስለሚያደነዝዙኝ ምንም ለማውራት በቃ አፌ አይሰራም። አሁን እንደውም እንደሚያደነዝዝ መጥፎ ምን እንደሆነ አሁን አንተ ስትነግረኝ ነው የማውቀው እንጂ normal በቃ ወይ እኔን ለማደንዘዝ ወይ ህመሙ እንዳይሰማኝ የሚያደርግ ነገር ነው ማለት አለው። የሆነ ህመም ስለሚሰማኝ ምናልባት ህመሙ እንዳይሰማኝ የተደረገ ነገር ብዬ ነው የማስበው የነበረው እስካሁን። ደግሞ አንተ ስትነግረኝ ነው ጎጂ እንደሆነ እየነገርከኝ ያለው እንጂ እንደዛ ነው የማውቀው። እናቴን ደግሞ በቃ 2-3 ቀን አያዩዋት፣ ከዛ በኋላ ግን ጠፋች።
እኮ አእምሮ ውስጥ እንኳን ጥያቄ አልተፈጠረም? እንዴት እናቴ የት ሄዳ ነው አይነት ነገር እዛ አሁን ብቻህን ራስህን ስታገኘው እናቴ የት ጥላኝ ነው ማለት ሆስፒታል አብራ ከነበረች እዛ ጋር ስትገኝ ትልቅ ጥያቄ የሚፈጥር ነገር ነው ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ሆስፒታል ላይ ስትንከባከበኝ የነበረች እናት ግን የሆነ ቦታ ላይ ራሴ ታስሬ ሳገኘው እናቴስ የሚል ነገር ጥያቄ አልፈጠረብህም?
እናቴስ የሚለው ጥያቄማ ይፈጥራል። እንደውም እኔ በጣም ለእሷ አስጨነቅ ነበር። በነቃው ሰዓት አየኋት አላየኋትም ብዬ ነበር የማስበው። ለምን የሆነ ነገር ሆነችብኝ ብዬ ነው አይምሮዬ ላይ የሚመጣው። ምን ሆነችብኝ? ምክንያቱም በሰላም አትጠፋም። ለምን እናቴ እንዴት እንደምትንከባከበኝ እንዴት ለእኔ ብላ እንደምትኖር አውቃለሁ። እና ከዛ ቦታ ላይ ምንም ጥላኝ ልትሄድ አትችልም። የት ገባች የሚለው ነገር እውነትን ነው አይምሮዬ ላይ አለ። ግን ምንድነው በቃ የሆነ ነገር ባትሆን አትጠፋም ብዬ ስለማስብ ጭንቀት አለ። እነሱንም ለመጠየቅ የት ሄደችም ማለት አልችል፣ ስልክ መደወል አልችል፣ ምን አልችል። ስለዚህ ያለኝ አማራጭ ምንድነው? እሷ እስክትመጣ መጠበቅ ነው። እንደዛ ነው።
እሺ ግሩሜ፣ ይሄን ሁሉ ነገር ማን ሊያደርግብህ ይችላል?
እኔ እንጃ። እኔ አሁን ለእኔ የምትለኝ ነገሮች በነገራችን ላይ ለእኔ አዲስ እየሆኑብኝ ነው። ታግተህ ነበር የምትለኝን ምናልባት ከራሴን ለመጨረሻ ጊዜ ካገኘሁበት ቦታ አንፃር መታገቴን አዎ ልቀበለው እችላለሁ። ግን ይሄ አደንዝዘው ነው ምናምን የሚሉት ነገር ራሱ ለእኔ ውስብስብ እያለብኝ ነው። አሁን እኔ እንጃ ማለት ታውቃለህ፣ ያው ብዙ ታሪኮች እንደሰራው ከዚህ በፊትም ብዙ ቤተሰቦች ላይ እየገባሁ ብዙ ችግሮች እንዳስተካከልኩ ጠላት አይጠፋም። እውነት ለመናገር ያው ምክንያቱም በየሄድኩባቸው ቤቶች መጥፎ መጥፎ ሰዎች አጋጥሞኛል። ጥሩ ጥሩ ያልሆኑ ግለሰቦች በጣም ብዙ አንተ ቤተሰብ ላይም ነበረ። ብዙ ቤተሰቦች ላይ አይቻለሁ። ምናልባት ከእነሱ ቤተሰቦች አንዱ እኔ ላይ አደጋ ለማድረስ የሚያስብ አይጠፋም። የዛተብኝም ብዙ ሰው አለ። አልለቅህም፣ አጠፋሃለሁ፣ የኔን እንደዚህ ህይወት እንደዚህ አበላሽተህ የሚለኝ ሰው አይጠፋም። ለምን እነሱ እኔ ስራ ስሰራ የነበረው መጥፎ መጥፎ የሆኑ ግለሰቦችን እነዚህ ወንጀል የሚሰሩትን ወደ ህግ አካላት ማቅረብ ነው።
እሺ፣ ለየት ያለ ማስፈራሪያ አሁን ልትታገት አካባቢ የደረሰ ነበረ ወይ ደግሞ ተወው የተባልከው ጉዳይ ነበረ?
ስል እንደነገርኩህ ያኔ የተመታው ሰዓት ላይ መጀመሪያ ገና አደጋ የደረሰብኝ ሰዓት ላይ ለምንድን ነው ይህን ስራ ለምንድን ነው የማትተወው? ታሪኩ የትኛው ታሪክ ይሁን እንዲሆን አላውቅም። እንደው እኔም እንደውም ካንተ ጋር አገናኘሁት ምናልባት ያንተ ነው ሊሆን የሚችለው ብዬ እንጂ የትኛው ታሪክ እንደሆነ አላውቅም። ግን በቃ ተው፣ ይሄ ከዚህ ለ case ለምንድን ነው ራስን ነፃ የማታደርገው? ለምንድን ነው የማትወጣው? ምናምን የሚል ጥያቄዎች ይቀርቡ በየጊዜው። የተለየ ማስፈራሪያም እንዳለ ሁሉም ከባድ ከባድ ማስፈራሪያ አጠፋሃለሁ ነው በቃ። ከሁሉም ቃል አይጠፋም። አጠፋሃለሁ፣ ታስረውም አጠፋሃለሁ፣ ልውጣ ብቻ ከዚህ አጠፋሃለሁ፣ አጠፋሃለሁ የሚል አብዛኛው የደረሰብኝ የነበረው።
ይሄማ በዚህ ስራ ላይ የተለመደ ነው። ለዛም ነው አይታቸው ከሆነ እንግዲህ ስገባ በጣም ብዙ ሰዎች።
አዎ፣ እነማን ናቸው? እንደውም ሳልጠይቅ ከክሩ ውጪ አንድ አምስት ሰው ምናምን አይቻለሁ።
አዎ፣ እንግዲህ ያው ብዙዎቹ እንትን ብለውን ነበር፣ አስጠንቅቀውን ነበረ። እባክህ ሚኪ እንደ ግሩሜ አደጋ እንዳይደርስብህ የግሩሜን ጉዳይ ስትሮሯጥ ብቻህን አትንቀሳቀስ የሚሉኝ ብዙዎቹ ነበሩና አንድም ለዛ ነው እንግዲህ እንደዚህ አጠናክሬ እየሰሩ ያሉት። ከዚህ በኋላ እንግዲህ አንተም እኔም በትልቅ ጥበቃ ስር ነው ያለነው። ድጋሚ እንደዚህ አይነት ነገር አይፈጠርም፣ እርግጠኛ መሆንልህ ነገር እና ምንድነው ወደ ጉዳዩ ስመለስ ግን ያው የእኛ ጉዳይ በጣም አስጊ ነው። እንደዚህ በጣም ብዙ ማስፈራሪያዎች ይደርሱብናል። ይሄ የታወቀ ነው። ግን አንተ አሁን እንደዛ ለመደረግህ ማለት ለየት ያለ ማስፈራሪያ ካልደረሰ፣ የተለየ ጉዳይ ያዝከው ከሌለ፣ ፋይል ከሌለ እጅ ላይ፣ ምናልባት በቤተሰብ በውርስ ምናምን አንተን ሊጎዳህ የሚችል ሰው አለ?
እንደዚህ አይነት case እንኳን የለብኝም። ያው እንግዲህ ታውቃለህ ያደኩት ከእናቴ ጋር እንደሆነ ነግሬሃለሁ ይመስለኛል። ስለ ቤተሰብ የተወሰኑ ነገሮችን ነግሬሃለሁ። ከእናቴ ጋር እንዳደግኩኝ፣ እናቴ ብቻዋን እንዳሳደገችኝ፣ በቃ ስለ ውርስም ምንም ቢኖር በቃ እኔና እናቴ ነን፣ እኔ ብቻ ነኝ ልጇ፣ ብቸኛ ልጇ እኔ ነኝ። ሌላ ልጅ የላትም፣ ሌላ ቤተሰብ የላትም። አባቴም እንደሞተ ነው የተነገረኝ። ስለ ከ4 ነው 3 ዓመት አካባቢ ላይ ነው ሞቷል ያለችኝ የነበረው። ስለዚህ ማንም በውርስ ጉዳይ ኧረ የለም ጭራሽ።
እሺ ግሩሜ፣ ያው እንግዲህ ዛሬ ወደዚህ ያመጣው ዋናው ምክንያቱ ቤተሰቦቻችን በጣም ስላንተ እንዳሳስባቸው ነው፣ ሁሌም ይታወቃል። እና በአሁኑ ደግሞ በጣም ስለ ጤንነት አሳስቧቸው ነበር። ግሩሜ ከተገኘ በኋላ ምን አይነት ጤንነት ላይ ነው የሚገኘው የሚለውን በጣም እያሳሰባቸው ነበር፣ እየጠየቁኝ ነበር። አብዛኞቹ ቤተሰቦቻችን ግሩሜ በምን አይነት ጤንነት ላይ የሚገኘው፣ ግሩሜ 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 እያሉ በጣም ይጠይቁኝ ነበር። እና ያው እኛም ደግሞ ቶሎ ወደ ጤና ተመልሰህ እነሱ ጋር ለማቅረብ ያው በጣም መሄድ ያለብን ደረጃ ድረስ ሄደናል። ዋጋም ከፍለናል። እንግዲህ ግን አሁን ግሩሜ እንደዚህ አይነት ጤንነት ላይ ነው የሚገኘው ብዬ ከምነግራቸው አምጥቼ ምን አይነት ጤንነት ላይ እንዳለ ላሳያቸው ብዬ ነው፣ ከራስህ አንደበት እንድነግራቸው ብዬ ነው ያቀረብኩ። እና ያለህበትን የጤና ሁኔታ ግልጽ ብታደርግላቸው ደስ ይለኛል።
እንግዲህ ሚኪ ያው አሁን ሙሉ ለሙሉ ድኛለሁ ማለት አልችልም። ለማውራት ይከብደኛል። ሙሉ ለሙሉ ድኛለሁ የምትለው መጀመሪያ የነበረ ጤና ላይ ስትገኝ ነው። ግን እግዚአብሔር ይመስገን ይሻላል። አሁን ባለሁበት ጤና ሁኔታ ደህና ነኝ። መጀመሪያ እንግዲህ ታስታውሳለህ ያኔ የነበርኩበትን ሁኔታ መጀመሪያ እናንተም አቶ ሞገስ ቤትም የነበርን ሰዓት ላይ ደህና አልነበርኩኝም። ከዛም ሆስፒታል ከገባሁ በኋላ በቃ አንዳንዴ እንዴት ነው በሞትኩ ብለህ የምትመኘው አለ አይደል? እንደዚህ አይነት ደረጃ ደርሼ ነበር። በቃ እንደው እንደዚህ ከምሰቃይማ ብሞትስ የሚለው ነገር አይምሮዬ ላይ ይመጣ ነበር። መናገር አትችልም። እንዲህ ሰው እየታየ እያየህ መናገር እየፈለግክ ዝም ስትል፣ አፍ ሲያቅትህ መናገር፣ መንቀሳቀስ ፈልገህ የሆነ ነገር ለማድረግ ፈልገህ ሳትችል ስትቀር የሚሰማ ስሜት በቃ አሁንማ በሞትኩኝ ምን ያደርጋል የሚል አይነት ደረጃ ደርሼ ነበር። አይምሮዬ እንደዛ ነበር ሲሰማኝ የነበረው። አሁን ላይ ደህና ነኝ፣ ለውጥ አለው። የተወሰኑ ነገሮች አሉ የሚቀሩ። እንደውም አንተ ነህ መሰለኛል ብዙ ነገሮችን አድርገህ ከዛ ሆስፒታል እንዳወጣ ያረከው እንጂ በጣም ብቻ ያው ቀስ በቀስ አሁንም የተወሰኑ መድኃኒቶች አሉ የተሰጡኝ። እየሄድኩም ደግሞ የምወጋቸው መርፌዎችም አሉ የተሰጡኝ፣ በጣም ብዙ ትዕዛዞች አሉ። እንግዲህ ፋርማሲ ሆኛለሁ።
ራሴ አንድ ራሱን የቻለ ፋርማሲ ሆኛለሁ። የመድኃኒት የመርፌ ብዛት አለው። እስኪ ከፈጣሪ ጋር እንግዲህ ሁሉም ነገር ወደ ቦታው የሚመለስ ይመስለኛል።
መልካም። እና ምን ተሰማ የናፈቁን ቤተሰቦችን በማግኘትህ?
እንደዚህ ይሆናሉ ብዬ አልጠበቅኩም ነበር እውነት ለመናገር። ያው አንዳንዴ መዘናጋት የሚባልም ነገር አለ። በጣም ትንሽ ተዘናጋው መሰለኝ እና እንደዚህ አይነት አደጋ ሊደርስብኝ የቻለው አንደኛ በመዘናጋት ነው። እና አንዳንዴ እንዴት ነው ነገሮችን በምታልፋቸው መንገዶች ላይ መሰናክሎች አሉ። እነዛ መሰናክሎች ግን እንደዚህ አይነት ደረጃ ይደርሳሉ ብለህ አትጠብቅም መጀመሪያ time ላይ እና በዛ በዛ ስላሰብኩት ትንሽ ፈርቼ ነበረ። እንግዲህ በጣም ደስ ብሎኛል። አሁን እዚህ ደረጃ ለመድረሴ በጣም ከሞት ወደ ህይወት ነው የተመለስኩት። እድሜ ለአንተ፣ እድሜ ለቤተሰቦቻችን። የመጡ የሚጠይቁኝም አሉ። ነገራችን ላይ ቤተሰቦቻችን የኛን ቻናል ከሚከታተሉ የመጡ በጣም የሚጠይቁኝ ሰዎች አሉ። ሚኪ ግን እናቴ የት ነች? አሁን በጣም እኮ እኔም አሁን አንድ አይምሮ ላይ እየተመላለሰ ያለው ጉዳይ እሷ የት ነች? እኔ እንደውም አሁን ስጠራኝ እኮ እናቴን እዚህ ይዛት መጥተህ አብረን የምታገናኘኝ ነበር የመሰለኝ። በጣም ናፍቃኛለች። ያለችበትን ሁኔታ አላውቅም። ምን ሆና ይሆን? አደጋ ደርሶባት ይሆን ወይስ ምን ሆና ይሆን የሚለው ነገር በጣም እያስጨነቀኝ ያለው ጉዳይ እሱ ነው። የት ነው ያለችው ሚኪ?
እኔም ይሄንን አስቤ ነበረ። ያው ሆስፒታል ላይ መታ እንድጠይቅ ያላደረግንበት ምክንያት ያው ለአንተ የግል ጤንነት ሲባል ነው፣ ደህንነትህን እንዲጠበቅ ነው። ነገር ግን አሁን ያው እናትህ ምን ያህል እንደምትወዳት አውቃለሁኝ። እናትህ ምን ያህል ማግኘት እንደምትፈልግም አውቃለሁ። ለዛም ነው ዛሬ ግሩሜን ከሚወዳቸው ቤተሰቦቹም ጋር ከሚወዳት እናቱም ጋር ላገናኛቸው ብዬ ስለወሰንኩ ነው እዚህ ይዤ የመጣሁና ያው እናትንም ይዘናት እንግዲህ መተናል።
ስለዚህ አለች እዚህ?
አዎ ከአባሎቻችን ጋር ነች። ያው አገናኝሃለሁ ዛሬ እናትህንም። ስለዚህ ምንም እንዳያሳስብህ ማለት ነው።
አረ በጣም ደስ ይለኛል።
እሺ ይዤልህ መጣሁ።
ደህና ነህ ልጄ? ደህና ነህ? እንደው ምንም አላደረጉህም? እሰይ እሰይ እሰይ፣ ተመስገን ተመስገን። ውይ ልጄ ልጄ ልጄ፣ ውይ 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 ነበር።
ምንም አላደረጉሽም ግን አለ አንቺ ጠፋሽብኝ እኮ፣ ጨነቀኝ ጨነቀኝ እኮ ጠፋሽብኝ። የት ሄደሽብኝ ነው? ጠፋሽብኝ እኮ።
እኔ እኮ አሁን መጣህ ነገ መጣህ አይን አይን በር በሩ ሳይ ውይ ተመስገን ተመስገን።
ጠፋሽብኝ እኮ ጠፋሽብኝ እኮ።
ውይ ልጄ ውይ ልጄ።
በቃ እስቲ አረፍ በሉና እናወራለን። ግሩሜ በቃ አረፍ በል።
አሁን እንዴት ነህ?
ደህና ነኝ እናቴ።
ደህና ነህ?
እያገገምኩ ነው፣ እያገገምኩ ነው።
የግሩሜ እናት አረፍ በይ።
ቁጭ በይ እናቴ።
አቤት እንዴት ነው ልጄ? ሁሉ ነገር ተሻለህ?
እግዚአብሔር ይመስገን።
ውይ ተመስገን ተመስገን ልጄ። ውይ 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 ውይ።
ያን የሆነ ነገር ሆንሽ መስሎኝ ነበር እኮ።
እኔ ተወው የኔን ተወው እስኪ የኔን ተወው። አንተን በማጣት ራሱ ጭንቀቱ ራሱ ሊገለኝ ነበር።
ስጠፊብኝ እኮ ወይ አመመሽ ወይ ደግሞ እንደዚህ ሆንሽ እንደኔ ታመምሽ ብዬ ነበረ። ማን አለሽ ከጎንሽ? እንኳን ሰው የለም።
እንደው ተወኝ፣ እሱስ ጭንቀቱን ተወው፣ ጭንቀቱን ተወው ልጄ። ግን ደህና ነህ አንተ? ይሄ ቅጥቅጡስ ምኑ እንዴት ነው?
እኔ ደህና ነኝ እናቴ። ለውጥ አለው እናቴ፣ አሁን ይሻላል።
እሰይ፣ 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 ተመስገን።
አሁን ደህና ነኝ።
ኧረ እንኳን አየሁህ፣ እንኳን በህይወት አየሁህ። በህይወት ችግር የለም።
ሚኪ አመሰግናለሁ። እሺ በጣም።
ኧረ ችግር የለውም።
ኡፍ፣ ተመስገን።
እና ግሩሜ ያው እንግዲህ ከዚህ ቀደም ቀደም ስንል ቤተሰቦቻችንን አገናኝቼ ነበር።
ተመስገን ተመስገን ተመስገን።
አሁን ደግሞ እንግዲህ እናትን አገናኝቻለሁ። እንዴት ነው? ምን ተሰማ?
አሁን ሚኪ በጣም ነው ደስ እያለኝ ያለው። በቃ ትልቁ ዋናው አይምሮዬ ላይ ሲመላለስ የነበረው ነገር የእናቴ ነው፣ የእናቴን ጉዳይ ነበረ። የት ጠፋች፣ የት ገባችብኝ ብዬ ተጨንቄ ነበረ በጣም ለረጅም ጊዜ። እንዳልኩ ያየኋት 3 ቀን ነው ስታለቅስ ነው ያየኋት። ምን ሆነችብኝ እኔ ነው እኔ ላይ አደጋ ያደረሱት መጀመሪያ ሰዎች እሷንም። እናቴ እንዴት አልጨነቅ? እኔ ብቻ ነኝ እኮ ያለሁሽ።
ደህና መጣህልኝ፣ ሌላው ትርፍ ነው። ተወው።
እኔ ብቻ ነኝ እኮ ያለሁሽ እናቴ።
እንኳን ብቻ ይሄን ጊዜ አለፍ ነው።
ተው ተው እያልሽኝ።
የግሩሜ እናትስ ያው እንግዲህ ያሳለፍናቸው ክፉ ቀናትም ምናምን ይኖራሉ። አሁን ላይ እንግዲህ ግሩሜ ወደ ጤንነቱ ተመልሶ ከነበረበት ችግር ወጥቶ እንግዲህ ያው በጤንነት ይገኛል እና ስላገኘሽው ምን ተሰማሽ?
ተወኝ፣ እኔ እንዲህ እንዲህ ብቻ በነፍሱ ስላገኘው ተመስገን ነው እንጂ ከዚህ በኋላማ ወደዛ ህይወት ድጋሚ ይሄዳል እንዴ? ያመጣበትን ጦስ ታውቃለህ አይደል? አንተ ብትሆን ስለዚህ እኔ ከዚህ በኋላ ወደዛ ስራ እንዲመለስብኝ አልፈልግም። እንደው ልጄን እንኳን በጤናው አገኘሁት፣ እንኳን በነፍሱም ብቻ እንኳን አገኘሁት። ይሄ ሌላው ትርፍ ነው።
አይ እናቴ አጠነከሩኝ። አሁንም አጠነከሩኝ እኮ መጥቼላችኋለሁ እያልኳቸው።
ግድ የለም። አይ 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 ተው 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 ልጄ ተው። እንኳን አንተን ያሳለፍኩትን ብታውቅ እንዲህ አታደርግም።
ወይዘሮ መዓዛ እንደው የምጠረጥሪው ሰው ይኖራል ልጅሽ ላይ እንደዚህ ያደረገ የምትይው ሰው?
ምን የእሱ ጠላት ብዙ ነው። የእናንተም እንግዲህ ለእናንተ ደግሞ ታውቃለህ፣ የእናንተ case ከያዘ በኋላ ነው እንዲህ አይነት ነገር ልጄ ውስጥ የገባው።
አይ እናቴ ከእነሱስ በፊት ስንት አለ እኮ፣ ስንት አደጋ ደርሶብኝ የለ እንዴ? ዝም ብዬ ያው ቀለል ያሉ ነገሮችም ስለሆኑ ብዙም ትኩረት አልሰጠኋቸውም እንጂ
እንጂ እኔ ከሌ ከከሌ ብዬ እንዴት ብዬ እጠረጥራለሁ?
አይ እንደው ድንገት አላ ከአንቺም ጋር ከልጅሽም ጋር እንደው ድንገት የተጣላችሁ ሰው ካለ፣ በሀብት በንብረት የተጣላችሁት ካለ፣ እንደው ለየት ያለ ማስፈራሪያ የደረሰ የምታውቂው ካለ፣ እንደው የምታውቂው ነገር ካለ።
የእነሱ ታሪኮች አይደለም እኮ።
እኔም ያለሁት ለልጄ እኔ እሱም ያለኝ አንድ ልጄ ለእኔ ያለው እሱ ለእሱ ያለሁት እኔ ነኝ አይደል? ምን ንብረት ምን የሚያጣላን ነገር አለ? እኛ ንብረት የሚያጣላን ነገር የለም። እንደነገርኩ ይሄ በሆነው ባልሆነው ጥልቅ ጥልቅ ያንንም አድናለሁ ያንንም አድናለሁ ሙያዬ ነው እያለ በሚገባው ጦስ ነው እንዲህ አይነት ነገር ውስጥ የገባው። በተለይ በተለይ የእናንተ case ከያዘ በኋላ ልጄ ምንም እንደው እኔ ተው ብያለሁ። እንደው አላማረኝም ነበር ያ case። ይኸው ልጄ ለዚህ ጉዳይ ዳረገው።
ተይ እማዬ፣ የእነሱ case እኮ አይደለም። ብዙ case ኦችም እኮ እንደዚህ አደጋዎች ያደርሱብኝ ነበር። እመታ ነበር፣ ዛቻ ማስፈራሪያ ይደርስብኛል፣ እናጠፋለን የሚለኝ በጣም ብዙ ነው።
እንዲህ የከፋ አይደለማ።
ስንት ቀን ነው መንገድ ላይ ጠብቆ በመኪና እንኳን የሳተኝ ስንት ሰው ነው ያለው።
ቢሆንም እንዲህ የከፋ እንዲህ የከፋ እንደዚህ እንኳን አንተን እኔ ለስቃይ የዳረገ እንደዚህ አይነት ጉዳይ ነው ገጥሞኝ አያውቅም።
ስንት አደጋ ደርሶብኛል እኮ።
ያኔ እንግዲህ የሚደርስብህን ነገር መተህ በስሱ ነው የምንነግረኝ አይደል? እንዲህ እንዲህ ሁሉንም ቤተሰብ እስከሚበጠበጥ ድረስ የደረሰ case ግን እኔ የእነሱን ነው ያየሁት። እውነት ነው የምልህ።
Anyways አሁን እኛ ብዙ መረጃዎችን አሰባስበናል፣ ማስረጃዎች አሉን። ብዙ ሰዎችንም እንግዲህ በቁጥጥር ስር አውለናል። ከሱ ጀርባ አሉ የተባሉትን የምናወራቸው ይሆናል አሁን ወደ መሀል። እና ለምንድን ነው እየጠየኩሽ ያለሁትኝ? ያው እንግዲህ ከግሩሜ መታገት ጀርባ፣ ከግሩሜ ስቃይ ጀርባ ብዙ ሰዎችን አስረናል። ለዛም ደግሞ እንግዲህ ከአባሎቻችን ጋር በመሆን እነዚህን ሰዎችን በቁጥጥር ስር ስናውል ያው አንቺም ታውቂያለሽ፣ ከጀርባ አብረሽን ነበርሽ ብዙ ነገሮች ምናምን ነገር እና
ማለት ሚኪ ምን እያልክ ነው እንዴ? ምን እያልክ ነው? ልጄ ደህና ነህ አይደለ?
ደህና ማለት ምንድን ነው?
ደህና
ተው እንጂ ሚኪ።
ምን እያልክ ነው ሚኪ?
ያው እንግዲህ ብዙ ሰዎችን በቁጥጥር ስር ባዋልንበት ሰዓት ነበርሽ።
ምንድን ነው
እንግዲህ ያው ያለውን ነገር አይተሻል።
አብራችሁ ያገዝሽው ነበር እንዴ እማዬ? ያገዘች ነበር ሚኪዬ?
ምን አውቃለሁ ብለህ
ታግዛለች እኮ እናቴ።
ምን እያልክ ነው ሚኪ?
ይህን ስራ አትስራ ብትለኝም ይገባታል እኮ፣ የሰው ችግር ስለሚገባት፣ ምን ችግር ውስጥ እንደገባው ስለሚገባት ታግዛለች።
ምንድን ነው? አሁን ልጁን ባታስጨንቀውስ? እንዲህ ታሞ እያየኸው እንዲህን ጭንቀት እንኳን እኔ እንኳን በነፍስ አገኘሁት እንጂ አሁን ሌላ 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 ነገር ውስጥ ማውራት ምንድን ነው?
አዎ አዎ።
ትተው እንጂ ሚኪ።
አዎ ግን ልክ ነሽ። ያው ምንድን የማነሳው ይሄን ጉዳይ ያነሱበት ምክንያት እንዲህ በከንቱ ግሩሜ ተሰቃይቶ ምናምን እንዲቀር አልፈልግም።
ማን ይፈልጋል እንዴ? ማን
ድጋሚም ነገሮች እንዲከሰቱም አልፈልግም። እኔም ሆንኩኝ ቤተሰቦቹ የግሩሜን አጋች ማወቅ እንፈልጋለን።
አግኝተን ነው።
ፈልጌ ማግኘት አለብኝ።
ጥሩ ግን እሱን በቃ ከዚህ በኋላ እንደ ሁሉ ነገር ይሄ ምን አግኝተን በቀል ነው እንዲበቀልና ደግሞ ሌላ ጦስ ውስጥ እንዲገባብኝ ነው።
አይ በቀል እኮ አይደለም እማዬ፣ ግን እጃቸው ማግኘት አለባቸው።
በቀል አይደለም፣ ፍርድ ግን ማግኘት አለብን።
አያስፈልግም። በቃ እንኳን አንተ በነፍስ ተረፍክልኝ፣ እንኳን በነፍስ መጣ። በቃ ሁሉን ነገር ክፍ አድርገን ትተን ይሄን case የምትለው ነገር ከህይወት አወጣና በቃ እኔ እናንተ ኑሯችን እንደ ድሯችን እንኑር።
ለእኔ እኮ አይደለም እማዬ።
በቃ ይቅርብን።
ይኸውልሽ የግሩሜ እናት ይቅርታ አድርጊልኝና ያልገባሽ ነገር ምን መሰለሽ፣ ዛሬ እንደ አጋጣሚ ሆኖ እድል ረድቶን ግሩሜን ወደ ጤንነቱ መልሰነዋል፣ አግኝተነዋል ከታገተበት። ነገስ እንደማይደግሙት ምን ማረጋገጫ አለን? ስለዚህ አስሰን መድረስ አለብን አይመስልሽም?
ነገ እንዲተውትማ በቃ እሱ ይሄንን case የተባለ ነገር እርግፍ አድርጎ የተዋላ ይሄ ከዚህ ስራ ስለሚወጣ ምንም አይሆንም፣ ልጅ ምንም አይሆንም።
አንቺ በምን
ብቻ እናንተ ከህይወት ወጡ። በቃ ይሄ እንዴ በመምጣት የምትሉትን አሁን አንተ ወደዚህ ሙያ ድጋሚ እንዲገባ እያደረግከው ነው። ተው እንጂ ሚኪ ተው።
አይደለም። አይ በዚህ
እውነት ለእሱ የምታስብ ከሆነ ይሄን ነገር መልሰህ ግባበት ትለዋለህ። ምንድን ነው?
አንቺ በምን እርግጠኛ ሆንሽ በዚህ ሙያ ብቻ አደጋ እንደደረሰበት? ምናልባት የቅርቡ ሰውም እኮ ሊሆን ይችላል ለሀብት ለውርስ ምናምን ብሎ አይደለም።
ምንድን ነው? እኔ የማላውቀው የእሱ ሌላ የቅርብ ሰው አለ እንዴ? ምን እያልክ ነው እንዴ? እኔ ነኝ እንግዲህ አንድ እናቱ ናት የምትቀርብ ያለው።
አለ እንዴ?
ምን እያልክ ነው?
ቅድም ጀምሮ እየጠየቀኝ ነበር እማዬ ይሄን ጉዳይ እኮ።
እንዴ? ምን አውቃለሁ እኔ እንግዲህ
ውርስስ በውርስ ምክንያት የተጣላው ሰው አለ እያለ ይጠይቀኛል። እኔ ሌላ ቤተሰብ የለኝ እኔ።
የትኛው ልጃችን ልጅ የትኛው ውርሳችን ነው? ይሄ ነው አይደል እንዴ?
ያ አብዛኛውን ጊዜ እገታ የሚደረገው፣ ግድያ የሚደረጉት አብዛኛውን ጊዜ እንግዲህ ከውርስ ጋር የተያያዙ ጉዳዮች ሲኖሩ ነው።
የሰው ጉዳይ ውስጥ የማያገባው ሰው እየገባ እየፈተፈተ ነው እንጂ እንዴ ለራሱ ላይ ጦስ አመጣ እንደገና ለእኔም የተረፈ።
እምልሽ ገብቶሻል። አሁን ምናልባት ይሄ ጉዳይ የጋዜጠኝነቱ ጉዳይ ምናምን ከሆነ የያዘውን ፋይል እንዲያጠፋ ወይም ሌላም ነገር ስራው እንዲያቆም ማስፈራሪያ አድርገው ሊለቁት ይችሉ ነበር። ወይም ደግሞ አባሎቹን እና እኛን የያዘውን ፋይል እንድናጠፋ ምናምን ማስፈራሪያም ሊደርሰን ይችል ነበር። So ለዛ ነው ወደ ቤተሰብ እንትን ያልኩበት ምክንያት ከዚህ ጋር የተያያዘም ላይሆን ይችላል።
ሁሌ እኮ አለ ሚኪ፣ ዛቻ፣ ማስፈራሪያ የምትላቸው ነገሮች ሁሌ አሉ። አጠፋሃለሁ፣ እንደዚህ አደርግሃለሁ ምናምን የሚለኝ ሰው ብዙ ነው። ለምን ህይወታቸውን እያስተካከልኩ ነው ያለሁት። ይህ ነገር ደግሞ እንዳይስተካከል የሚፈልጉ ጸረ ሰላም የሆኑ ሰዎች አሉ። በዛ ላይ ደግሞ የህግ የበላይነት የሚባለው ነገር አለ። ማንም ሰው ወንጀል ሰርቶ እኔ ቤቱ እንዲቀመጥ አልፈልግም። የሚገባውን ያህል ፍርድ እንዲያገኝ እፈልጋለሁ። ስለዚህ ብዙ ሰዎችን ነው እኔ ወደ ፍርድ ያቆምኩት፣ መሄድ ወዳለባቸው ቦታ ስልክ የነበረው። ለምን በቃ ህገወጥ የምትሰራ ከሆነ፣ ወንጀል የሚሰራ ከሆነ ግዴታ ፍርድ ማግኘት አለብህ፣ ቅጣትን መቀበል አለብህ።
አዎ ለዛም ነው እኔ አሁን እያጣሩ ያለሁትኝ። መተው አቅቶኝ አይደለም። አሁን አንተን አግኝቻለሁ በቃ በቃኝ ብዬ እንትን ማለት እችላለሁ። አንተን ጥበቃ እንትን ማድረግ እችላለሁ። ግን ማንም ደግሞ ከህግ በላይ አይደለም ማንም ቢሆን። እና አንድም ደግሞ ይሄን ጉዳይ በጣም የሚይዝበት ምክንያት እንደነገርኩ ነው። ምናልባት አጠገባችን ቢሆን አስበው፣ የጠላታችን ወይም ደግሞ አንተን ያጠቃ ሰው አጠገብህ ቢሆን፣ መከላከል የምንችለው አይነት ነገር ቢሆን ቶሎ ወደ ጉዳዩ መድረስ ካልቻል ድጋሜ ማጥቃት እድልም ሊኖረው ስለሚችል ነው። ትረዳኛለህ ብዬ አስባለሁ። ምክንያቱም አንተ ሙያው ውስጥ ስላለህ ሁሉንም መጠርጠር አለብን አይደለ?